እሺ፣ ወደ
ቤቢ ቤተሰብ።
እኛ ቤተሰብ፣ የእኔም ቤተሰብ ያውቃሉ።
ያውቃሉ ማለት?
እኔ እንደሷ አይደለሁም። እንዴት መሰላችሁ? የእኔ family ዎች አንደኛ እንደሷ ወጣቶችም አይደሉም። ሁሉም ነገር ስነ ስርዓት አለው ምናምን ብለው ነው የሚያስቡት። ይሄ አሁን በልጅነቴ ምናምን እንደዛ ብል እኔ ብቻ ይከብደኛል። አሁን ለእነሱ እንደዚህ እንደዚህ ማለት በዛ እድሜ እንዲህ መቅደም ያለበት ትምህርት እንትን ምናምን ምናምን ብለው ማንም ቤተሰብ እንደሚመክሩኝ አውቃለሁ። እና በጊዜው ሲሆን ያምራል ብዬ ከየሆነ ጊዜ በኋላ ያውቃሉ፣ የሆነ ይጠረጥራሉ። እኔ እንዲህ አፌን አውጥቼ ባልነግራቸውም ብቻ ግን በስተመጨረሻ ባለፈው የለቀኩላችሁ ቪዲዮ ላይ ነገርኳቸው። አስቀድሜ አስቀድሜ ነገርኳቸው።
ምን ብለህ?
እጮኛ አለኝ ብዬ ነው፣ እጮኛ አለችኝ ብዬ ነገርኳቸው። ያውቃሉ። ይሄ እንትኑን በቃ ስልክ ማወራለሁ።
Family ባይዜ ያውቃል። ማያውቅ ነው የሚመስላቸው።
ስልክ ሳወራ ምናምን ይጠረጥራል። ሌላው ቢቀርሽ እና ረጅም ጊዜ ስልክ አወራለሁ ፊታቸው ምናምን ለረጅም ዓመታት ማለት ነው። ይሄ የእሷን family ከተዋወቁ ምናምን ጀምሮ ያው አፍ አውጥቼ እስክነግራቸው ይጠብቃሉ እንጂ understand የሚያደርጉ ይመስለኛል። ከዛ ብቻ ነገርኳቸው። መጀመሪያ ለእናቴ ነገርኩ፣ ከዛ ለአባቴም ነገርኩት። እሱም የሚያውቅ ይመስለኝ ነበር ከዛ ፊት፣ ይጠረጥራሉ። ሌላው ቢቀር ብቻ ነገርኳቸው። ላስተዋውቃችሁ እፈልጋለሁ ያልኳቸው ቀጥታ በጣም ደስ ይለናል አሉ። እንደውም ፍቅሩ ቤት ይዛት ና አለ። አይ ቤት አሁን አይሆንም፣ ውጭ ነው ማስተዋወቃችሁ ብዬ እሷም በደስታ አለች። እንደውም ተደጋጋሚ ሳምንት ፕሮግራም እየተጋጨብን አንድ 3 ሳምንት አሁን ሲተላለፍ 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 ቤቢ ስትፈራ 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 ከዛ በፊት ምን ባረጋ ጥሩ ነው።
እየተጋጨብን ምናምን
አንድ ገጠመኝ ነገራችሁ፣ የ live ንገሪያቸው የሰራሁት የ live ንገሪያቸው የሰራሁሽ live ላይ ሆነሽ ምግብ ይዤብሽ የመጣሁት።
ያስከብራል። ወይኔ ያው live ላይ ሆኜ እኔ ከቲክቶክ ቤተሰቦቼ ጋር እያወራው ነበረ። አብረን ነበር እየሄድን የነበረው። ምን አድርጌ ልምጣ ነው ያልከው?
የሆነ ቦታ ነው እንጂ።
ሱፍ ነገር ነው።
አይደለም፣ የሆነ ቦታ ነበርን፣ የሆነ ስራ ላይ ነበርን፣ የሆነ ቦታ ነበር።
ነበርን። ከዛ live ላይ ገብተናል already ነው።
ጃኬት ልደርብ ይሁን ኮት ኮት መሰለኝ ኮት ሰርግ ነበረኝ ነገር።
አዎ፣ ጃኬት ሊደርብ ይሁን? አዎ፣ ብቻ ይዤ ልምጣ ነገር
ሰርግ አገልግሎት ነበረኝ። ኮት መደረብ ነበረ፣ ሸሚዝ ብቻ ነበር ያደረኩት እና ኮት መደረብ አለብኝ። ስለዚህ ቤት መሄድ አለብኝ። ስለዚህ የሆነ የት እንደነበር ትዝ አይለኝም። ብቻ ራይድ ያዝንና እኛ ቤት ቤተሰቦቼ ቤት ማለት ነው።
ከዛ ወደ እነሱ አዎ፣ ወደ እነሱ ሰፈር ወደ እነሱ ቤት ሄድን ነው።
እኛ በር ጋ ራይዱ ቆሟል። እኔ ገብቼ እንግዲህ ከቤት ኮት ብቻ ይዤ መውጣት።
እኔ Live ላይ ከጓደኞቼ ጋር አወራለሁ። በቃ ከቲክቶክ ቤተሰቦች ጋር እያወራው ምናምን ነገር ሞቅ ያለ ወሬ ይዣለሁ።
Live ላይ ነበር ቲክቶክ። ከዛ እኔ ቤት ገባሁኝ። ምን ነው ምናምን ነገር አሉኝ። አይ ኮት ልወስድ ነው አልኩኝ እና ለሙዬ ቤቢ መታለች መታለች ቤቢም አልኳት እና እንዴ እዚህ በር ድረስ መጣ ለምን አልገባችም ምናምን አለች።
እሙዬ እናቱ
ኧረ ለምን አሁንማ አትገባም ምናምን አልተዋወቁም። By the way officially ነግሬያቸዋለሁ።
አይቻቸውም አላውቅም የምነግራችሁ እና
እሷን ግን ታውቂያታለሽ አባይ?
አይ እኔ በደንብ አላውቃትም እኮ ቤቢ።
በአይን ብቻ ትንሽ ትንሽ።
አይ ስለ አሁን አንድ ጊዜ እንትን ምናምን ነገር የሆነ ቦታ አይቻታለሁ፣ ግን በማታ ነው። በዛ እንትን አላልኩም።
በፎቶ ነው የምታውቂያቸው?
በፎቶ እንዴ፣ በፎቶ
ብቻ ለምን አትገባም አለች። አይ አትገባም ስላት አይ እዚህ ድረስ መታማ ሰላም ሳላት አትሄድም አለች። እሷ እኔ ተንኮል አስቤ አይደለም። እሺ።
እኔ ያኔ ግን አላመንኩም እኮ፣ አንተ እስቲ አስደንግጫት ያልካት ነው
ኧረ እንደዛ እኔ አይደለም፣ እሷ ግን ስትለኝ እኔ መከልከል እችል ነበር። ተመቸኝ ሀሳቧ ታውቃላችሁ። Live ላይ ነች ቤቢ ይዤባት ከች ከዛ እሷ ታወራለች ከእንትኑ ጋር ከህዝቡ ጋር።
እያወራሁ ብቻ በመስኮት ጸጋኝ ምናምን ስትለኝ ዞር እላለሁ። እሙዬ የተከበረ የውዱ ፍቅረኛ እናት፣ የተከበረች እናቱ አጠገቤ ጋር ቆማለች። በዛ ሰዓት ማለት የሆነ እንትን ነው ያለኝ ስልኩ ለካ እንደዚህ ያደረኩት እኮ ከበደኝ በቃ ይሆናል።
ምን እየሰራ ነው ይሄ ልጅ?
እና ለወርድ ምናምን ስሞክር እዛው መታ ሳመችኝ፣ በደንብ በደንብ ሳመችኝ። ውስጥ ገብታ እንባዋ መጣ።
በጣም ታምሪያለሽ።
በጣም ታምሪያለሽ አለች።
ከፎቶ በላይ።
ውይ ከፎቶ በላይ እንዲህ ነው የምታምሪው ያለችኝ። እሺ አመሰግናለሁ።
ሰላም ተባባሉ። አልቆዩም። እነሱ live ላይ ነበር። ምን እየሰራችሁ አጥፉልኝ ምናምን አለች። እየቀረጻችሁ።
ነው ልትጭኑኝ ምናምን
እሙዬ አዎ፣ እንዳትጭኑኝ።
ወደዛ ዝም ብለኝ ምናምን። ቲክቶክ ላይ ነች።
ቲክቶክ ላይ ነች።
ሰው ይነግራታል ቲክቶክ ላይ አይቶ ምናምን። እና እንደዛ ነበር ሙዬ መጀመሪያ ያየቻት። ከዛ በኋላ ነው እንግዲህ በስነ ስርዓት ውጪ ላስተዋውቃችሁ ብዬ officially ማለት ነው። ፍቅሩም ባለበት የኔ ወንድም ያውቃታል፣ መጀመሪያ ጀምሮ ያውቃታል፣ አንድ church ስለነበር። እና የዛን ዕለት ነጋ ቦንገር ሰፈሬ ወደ አዲስ አበባ ስለሆነ ለእነሱ የሚቀርባቸው ቦታ ሄድን ማታ። የዛኔም ደግሞ ሰርግ ነበረ። እዚህ ልጅ ከሆነ ወተና ሄድን ነው።
እኛ? ወተን ሰርግ ነበር።
እና
ከኔ ቤተሰቦች ጋር ደግሞ እንገናኝ ነበር።
አዎ፣ የተወሰነ ደቂቃ ነው የቆየ ነው ከነሙዬ ጋር ከነ ፍቅሩ ጋር እና ይዣት ሄድኩኝ።
ከነማሚ ጋር። ገባ።
ነጋ ቦንገር በጣም ፈርታለች።
በጣም ፈርቼ የነበረው እውነት ለመናገር ማለት ከአክብሮት
እንደውም በእውነት አንቺ ይቀላል እኮ ይታወቃል። Already ትልልቅ ሰዎች ነን። Even የሰርጋችን ጊዜ እያሰብን ነው።
አዎ፣ ልክ ነው። ግን ምንድነው ያው family ሲሆን ይከብዳል። ምንም ቢሆን አክብሮት አለ።
አዎ፣ ያስፈራል።
ለምን በጣም የማፈቅረው ልጅ ቤተሰቦች ናቸው፣ እናት አባት ናቸው። እሱን የወለዱት እዚህ ያደረሱት ከጌታ በታች እዚህ ያደረሱት እነሱ ናቸው። እና እንደዚህ አይነትን ቤተሰብ መቼ ዝም ብሎ እንደ normal ነገር ሄጄ አልተዋወቅም እና ያስፈራል በጣም። ምን አይነት እንትን ይኖራቸው ይሆን፣ ይወዱኝ ይሆን አይሆን እንኳን ብዙ አያስጨንቀኝም። እኔ ለምንድን ነው የማያስጨንቀኝ? እሱ ወዶኛል። እነሱ የማይወዱኝ የእሱ ሚስት እንደሆንኩ እርግጠኛ ስለሆንኩኝ እነሱ የማይወዱኝ ምክንያት አይኖርም። ጌታ ነው እኛን ያገናኘን ብዬ ስለማምን ነው። ግን ምንድነው በቃ እንደው እንትን ይላቸው ይሆን፣ የሆነ ምን ይሰማቸው ይሆን፣ ምንድን ነው ማወራው፣ በቃ ሲያወሩኝ የሆነ ጥያቄ ቢጠይቁኝ እሱ ነው በቃ ብቻ እንኳን እንደዚህ ቤተሰብ ሆኖ አይደለም ከማታውቁት ሰው ጋር ለመጀመሪያ ጊዜ ቁጭ ብላችሁ ስትሉ በጣም ይከብዳል።
እንኳን እሷን የራሱ ፈርቼ ነበር። ያስፈራል ብቻ situation ኑ ላይ አያስፈራም አንላችሁ ግን እስከ እንትን እስክትገናኙና ማውራት እስኪጀመር ድረስ ነው ያ ፍርሃት ያለው።
አለ ትንሽ አለ የሆነ ነገር አዎ።
ከዛ ይለቃል። ብቻ እኛ ነበርን ቀድመን የደረስነው።
እኛ ቀድመን ደረስን። Toilet ገባሁ፣ እኔ መታጠብ አለብኝ ፊቴን አልኩኝ። ሹሩባ እንዲህ ሁለት ቦታ ነው ተሰርቼ የሄድኩት።
ጨዋ ስትመስዪ ማለት ነው።
ጨዋ ስመስል ሰው እንደዛ ነበርኩኝ እና ያው style ኤን አልቀየርኩም፣ ፀጉሬን ምናምን አልተሰራውም። ይሄ የሆነ በጣም ፏ ምናምን ብዬ አይደለም የሄድኩት፣ ያው ራሴ ነው የሄድኩት አይደል አባት? ያው ሌሎቻችሁም ቤተሰቦች ቤተሰብ የባል ቤተሰብ ልትተዋወቁ ስትሄዱ የምር የምር ብዙ ሜካፕ ምናምን አታብዙ። ሜካፕ ምናምን አያስፈልግም ሲጀመር። ለምን ስትወልዱ ልታረሳችሁ ትችላለች እናት የሆነ ለየት ያለ ነገር እንዳይመጣ የተለያየ ፊት እንዳይሆን ሜካፕ ምንም ጊዜ አዎ እንዳትል ብቻ እናቶች ደግሞ በደንብ ነው የሚያውቁት እና pure ነገር ይዞ ለመሄድ ብቻ ሁለት ቦታ ሹሩባ ተሰርቼ ነበር።
ማናት ደግሞ ጭነት
ያን ሰሞን ስጠቀመው የነበረው ይቅርታ፣ ያን ሰሞን ስጠቀመው የነበረው እንትን ነው። ሁለት ቦታ ተሰርቻለሁ። ኮት ለብሻለሁኝ። ሱሪ ነው ሰፊ ሱሪ ያው ብቻ ሱፍ ነገር ነው የሚመስለው።
አዎ።
ብቻ እንደዛ አደረግኩኝ ምናምን ሄድን ቁጭ አልን።
መጡ።
መጡ።
ሰላም አሏት።
ኑ በዚህ ጋር።
ሰላም አሉኝ። አቅፈው ሰማኝ። እናቱም አባቱም አቅፎ ሰላም ብሎ ምናምን ቁጭ አለ። በቃ አወራን። ያው የቤተሰብ
ልንጋባ አስበናል፣ እጮኛዬ ናት አልኳቸው። በጣም ደስ አላቸው። Emotional ሆኑ በጣም።
በጣም emotional ሆኖ ነበር። በጣም በጣም እና
እንዲህ አድጌ ለቁም ነገር ስበቃ ሲያዩ
በጣም በጣም ነው የሚወዱት ቤተሰቦቹ።
Family ያው ሌላ እንትን ነው። ለሁሌም ልጅ ናቸው ለቤተሰብ እና
አዎ በጣም።
እንደዚህ አይነት ወግ ማሳየት መቻል አለብን ወጣቶች ለ family ያችን by the way ከዚህም ያለፈ ሁሉ ነገር በስርዓትና በእንትን ሲሆን አሪፍ ነው።
ከዚህም ያለፈ አዎ።
ለእነሱ አሁን እንደምታስቡት ከባድ value ነው ያለው እንዲጠርተን በቁም ነገር እሷም መታ የእጮኛ ቤተሰብ ብላ አክብራ አዋርታ ስትተዋወቅ
በጣም። በጣም።
እና በጣም ነው ደስ ያላቸው።
የሚገርም ስሜት ነበረው። እኔም እየለቀቀኝ መጣ። ማውራት ጀመርን። አባቱ ምንም አያወራም ነበር ለረጅም ሰዓት በቃ ዝም ብሎ ነበር የሚስቱን አስተያየት እየሰማ ምናምን ነበር የሚለው። ከዛ አውራ አንተም አልኩት፣ አወራ። እሱም ማውራት ያለበትን ነገር አወራ። በጣም ደስ እንዳላቸው በጣም ደስተኛ እንደሆኑ ነገሩ ምናምን ነገር። ከዛ በቃ ተሰነባበትን። ለሰርጋችሁ ዝግጅት እንገናኛለን ተባባልን። ተሰነባበትን በሰላም ፎቶ ተነሳን ምናምን።
አቅፈው መሀላቸው ገብቼ ተነስቼ።
እጅግ በጣም የወደዷት፣ እጅግ በጣም ከምነግራችሁ በላይ።
እውነት?
ላይወዱሽ አይችሉም። Obviously.
ያንተ ሚስት ነው።
የማይወደድ ነገርም የለሽም።
እንደዚህ እንድትለኝ እኮ ፈልጌ ነው። አመሰግናለሁ።
እና እጅግ በጣም።
ወደድን ግን? እውነት?
እውነት ያው እንትን አስር ወዶሻል ወዶሻል ስለማልሽ ነው እንጂ።
ለእኔማ አይለኝም እኮ፣ እናንተ ጋር ነው እንደዚህ።
አዎ በጣም በቃ። እና አሁን እንዴት ልበላችሁ፣ ደህና ናት ወይ ምናምን ነው የሚባለው። ብዙ አሁን ዋናው ሀሳባችን ምንድን ነው? ቤተሰብ value አለው የፍቅር ግንኙነት ላይ።
ነው ዋናው
Value የለውም። ብዙ ሰው እሷን ነው ማገባው፣ ቤተሰቧ ምን አገባኝ ምናምን። በእውነት ነው፣ እሷን ነው የምናገባው፣ እሱን ነው የምታገቢው። ግን value አለው፣ ትንሽ percent ቢሆን value አለው። ቤተሰብ ባይቀበልም ያው ትዳሩ ይፍረስ አይባልም። ያው አሸንፋችሁ ያን challenge መቀጠል ይቻላል። ግን ሰላም መሆን ከቤተሰብ ጋር ትልቅ blessing ነው።
Value መስጠት አለብን ለ family ያችን። ስናስተዋውቅም ደፍረናቸው አይደለም። አሁን መሰማት ያለ እንዴ እንዴት ብደፍረኝ ነው አይልም family። Family የልጁን ነገር ማወቅ ይፈልጋል። ልጄ ምን ላይ ነው በጥርጣሬ አሁን ስልክ ይዛሽ ስትወጪ ወይ ደግሞ ስልክ ይዞ ሲወጣና ሲያወራ ምናምን ምንድን ነው ብሎ መጠርጠራቸው አይቀርም። እና ይሄ real ነገር ነው። አብሬ ያለሁት ሰው የኔ በቃ future ባሌ ነው ወይ ሚስቴ ነች ብላችሁ የምታስቡትን ሰው ለማስተዋወቅ አትፍሩ። Family እኮ ይጸልያል።
ምናልባት እንለያይ ይሆናል፣ እንለያይ
እንለያይ ይሆናል የሚል እንትን ካለ አያስፈልግም።
እርግጠኛ እስክትሆኑ ባታስተዋውቁ።
እርግጠኛ እስከምትሆኑ። አዎ ደግሞ አያስፈልግም እንጂ እንደዚህ ለጓደኛህም እኮ እንዲያን ማስተዋወቅ አይጠበቅብህም። እንኳን ለ family ድረስ፣ እንኳን family ድረስ ምናምን የሚደርስ አይደለም። ለጓደኛ ለቅርብ ሰው ራሱ ማስተዋወቅ ብዙ እንትን አይደለም። እርግጠኛ የሆናችሁበትን ሰው ግን ማስተዋወቅ ምናምን በጸሎት ያግዟቸዋል፣ ያስቡላቸዋል፣ ምክር ይሰጧቸዋል። ብዙ advantage አለ።
እና ያስፈራልም ደስ ይላልም ነው የምንላችሁ። በጣም አሪፍ አሪፍ ገጠመኞች አሉን ከ family ጋር። ሌላ ጊዜ እነሱ ባሉበት እንነግራችኋለን። እጅግ በጣም እንወዳችኋለን።
እጅግ በጣም ነው የምንወዳችሁ።
Thank you so much። ሌላ ቪዲዮዎች እየሰራን ደግሞ በዩቲዩብ እንመጣለን። ቶሎ ቶሎ አንጠፋም እንደ እስካሁን።
እንወዳችኋለን። በዚህ ቪዲዮ ያስከፋናችሁ ሰዎች ካላችሁ በጣም ይቅርታ፣ በጣም ይቅርታ እንጠይቃለን።
ማን ይከፋል?
እንደ ሁል ጊዜው እንደምንለው እንወዳችኋለን በጣም።
Thank you። Like አርጉ፣ subscribe አርጉ፣ ቤተሰብ ሁኑ። እንወዳችኋለን በጣም።